ለትውልድ የሚመጥን ከተማ፣ ለትውልድ የሚመጥን ሀገር ነው። ለትውልድ የሚመጥን ከተማ፣ ለትውልድ የሚመጥን ሀገር ስንሰራ አሁን ያለ ሰው ሁሉ የሚያይ፣ ከውስጥም ከውጭም በቀላሉ ፍላጎታችን፣ ህልማችን፣ ራዕያችንን ተጋርቶ ከእኛ ጋር ይቆማል ማለት አይደለም። ሀገር ሲገነባ ሁልጊዜም በዚያ ጊዜ የነበሩ ሰዎች በቀላሉ ተቀብለውት ተስማምተው የሚሄዱበት ጉዳይ አይደለም። እንደዚያ ቀላል ቢሆን ሀገራችን እንደዛ ባልቆሸሸች ነበር። ይሄ ግን የነዋሪዎች ባህሪ ብቻ አይደለም፣ የእናንተም የኔም ባህሪ ነው። ለምሳሌ ውጭ ሀገር ስትሄዱ ከ5፣ 6 ሰዓት፣ 7 ሰዓት flight በኋላ ልክ ስትወርዱ ደውላችሁ ምን አለ ትላላችሁ። የራስ የራስ ነው። ስለቆሸሸ ጥሩ ሀገር ስለሄድን የምንረሳው ጉዳይ አይደለም። የምታስታውሱት ሜክሲኮን፣ ፒያሳን ምናምን ነው። የሰው ባህሪ ነው። ልክ እንደዛው ካሳንቺስ ሰፈር ወይም አራት ኪሎ አካባቢ የነበረ ሰው ወጥቶ ለሚ ኩራ ሲባልም similar ነው። ልምምድ የሚፈጥረው ጫና ነው። ሰው ከተለማመደው ነገር መላቀቅ ይቸገራል። እና ከተማ ስንገነባ መጀመሪያ ራዕዩና ህልሙ ላይ ከተግባባን በኋላ ሀገራቸውን የሚወዱ፣ ስለ ሀገራቸው ጥሩ የሚናገሩ፣ ሀገራቸውን በከፍተኛ ደረጃ promote የሚያደርጉ generations የሚፈጠሩት የገነባንለት ትውልድ ሲነሳ ነው። የምንገነባው ለትውልድ ከሆነ ያ የገነባንለት ትውልድ ሲነሳ similar ቋንቋ እንሰማለን። የዛሬ 26 ዓመት አዲስ አበባ ላይ ቢዞር በእርግጠኝነት የሚኖረው ትውልድ በሙሉ ሀገሩን የሚወድ የሚጠብቅ ይሆናል። እኛ ቀድመን ነው የምንፈልገው። ቀድመን ከፈለግን አንችልም። ቀድመን ያንን አይነት spirit በሀገራችን በከተማችን ማየት ከፈለግን አይሆንም። አሁን መልፋት ነው። በኋላ ትውልድ ሲነሳ ደግሞ ልክ እንደ ሌሎቹ ሀገራት የራሱን ሀገር የሚወድና የሚያደንቅ ይሆናል። የዛሬ 10 ዓመት የሆነ ሰው ትኬት ቆርጦ ሰው ሀገር ከሄደ በኋላ ለምን ትኬት ቆረጥኩ ይላል። የኔ ሀገር ይሻላል፣ የኔ ሀገር infrastructure ይሻላል፣ የኔ ሀገር መዝናኛ ቦታዎች ይመረጣሉ ለምን ይላል። እሱ ራሱን እየመሰከረ የሚሄደው፣ እያየ እያነጻጸረ እየመሰከረ የሚሄደውና ለትውልድ የሚመጥን ከተማና ሀገር ስንሰራ አሁን ባለው ንግግር መያዝ የለብንም። አላማችን አሁን ካለው ጋር ስላልሆነ ማለት ነው። ሁለተኛው ለከተማ የሚመጥን ትውልድ መስራት ነው። ከተማውን ብቻ አይደለም የምንሰራው፣ ትውልድ እንሰራለን። ለምሳሌ bike route ሰርተንለት በእግሩ የሚሄድ ከሆነ አልተሰራም ትውልድ ማለት ነው። Walkway ሰርተንለት በአስፋልት የሚሄድ ከሆነ ትውልድ አልተሰራም ማለት ነው። የተዘጋጀለትን መሰረተ ልማት በአግባብ መጠቀም አይችልም። ለሳር ገንዘብ አውጥተን፣ አፈር ውሃ አምጥተን ሳር አድርገን ሳር እየረገጠ የሚያደርቅ ከሆነ አልተሰራም ትውልዱ ማለት ነው። Infrastructure ተሰርቷል፣ ትውልዱ አልተሰራም። ትውልዱም ስራ ይፈልጋል። የተሰራለትን ሀገር የተሰራለትን ከተማ መጠበቅ፣ መጠቀም እና ማስቀጠል የሚችል እንዲሆን አድርገን ማዘጋጀት አለብን። ይሄ በጣም በከፍተኛ ደረጃ ክፍተት ይታያል። አሁን ሳር የሚረግጥ ሰው ልክ የሰው ሀገር ነው የሚመስለው፣ የራሱ ሀገር ሳይሆን የሰው ሀገር እየመሰለው ሳር እየረገጠ የሚሄድ፣ በሳይክል lane ላይ በእግሩ የሚጓዝ፣ walkway ያለ አስፋልት ላይ የሚሄድ በጣም በርካታ ሰው አለ። ይሄንን አስተሳሰብ እየቀየርን ለከተማዋ የሚመጥን ትውልድ ማድረግም ሁለተኛው ስራችን ነው። ከብቶች ከተማ ውስጥ እንዳሻቸው መንቀሳቀስ፣ ይህም ቢታሰብበት ጥሩ ነው። ቦታ መርጠን በየቦታው የበግ መሸጫ ምናምን እናዘጋጃለን ካምፕ። ከዛ ውጭ ያለው ቦታ ላይ ግን በሬ ከተማ ውስጥ እየሄደ ሰው የሚወጋበትን አሰራር እየቀነስን እያለማመድን መሄድ ያስፈልጋል። በማረድ በንጹህ ቦታ ብቻ መጠቀምን ሰው እንዲለማመድ ማድረግ ያስፈልጋል። ኢትዮጵያ ሀገሬ ሀገሬ ለመባል ከበቂ በላይ ናት። አየሯ ያምራል፣ መልክዓ ምድሯ፣ ብዙ ነገሯ ያምራል። ብዙዎቻችን ኢትዮጵያን የምናስበው ስንሞት ለመቀበሪያ ብቻ በመሆኑ ነው። ስንኖር ደክመን ሰርተን የምንገነባት ሀገር ሳይሆን የትም ሸሽተን ሸሽተን ስንሞት ግን ገንዘብ ተከፍሎበት አስክሬናችን ተመልሶ ይመጣ ወደዚህ። ይህ አስተሳሰብ ቢቀየር ኖሮ፣ የትም ዓለም ያለ ሰው ለሀገሩ ቆሞ የሚሰራ contribute የሚያደርግ ቢሆን ኖሮ በጥቂት ዓመታት በጥቂት ዓመታት ኢትዮጵያ መገንባት ይቻላል። ሁለተኛ የሀብት ውስንነት አለብን። Advantage ኡ በተደጋጋሚ እንዳነሳሁት የእኛ ሀብት state corruption ስለሌለ ገንዘቡ አይሸሽም። አዲስ ገንዘብ እኮ የለም። ይሄ ሁሉ ስራ የሚሰራው ወደ ውጭ ይሸሽ የነበረውን ገንዘብ ማስቀረት ስለቻለ ነው።
100% ግን አይደለም። አሁንም የሚሾልኩ ይኖራሉ በግራ በቀኝ። ይህንን ነገር አስፍተን አዲስ አበባ ላይ አሁን የጀመራችሁትን ስራ ሰርታችሁ፣ አመራር ፈጥራችሁ፣ ሌሎች ከተማ አርአያ ሆናችሁ የስራ ዘመናችሁ በዚህ ቢያበቃ ትልቅ ክብር ነው ይመስለኝ። ክብር ማለት ለሰዎች የሚተርፍ ነገር ሰርቶ ማለፍ ስለሆነ።